እህታችን እንግዲህ እስትራሃ ሂደን ባህር ውስጥ ልጅ ገብቶ ሞተብኝ ትላለች። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ባላችሁበት አላህ ይጠብቃችሁ ከእንደዚህ አይነት ሙሲባ። እኔ እንኳን ልጅቷን አላቃትም፣ የጓደኛዬ ጓደኛ ናትና በቃ ስትናገር ትደነግጣለች። የሆነ ነገር ራሱ ስትጠራ ራሱ ትርበተበታለች። በቃ ህልም ውስጥ ህልም ቅጀት አለ እሱ ውስጥ ያለች ነው የምትመስለው። እና በዚሁ ከቀጠለች እንደው በጣም ነው የሚያስፈራው። እንደው ባካቸው ዱአ አድርጉላት አለች ማለት ነው። እና ያ ሁላችንም ስደት ላይ እናውቀዋለን። እኔም ሶስት መንታ ልጆች ጋር ገብቼ 10 ወር 10 አመት ነው የሆነብኝና ታውቃላችሁ። ግን እኔ እንደሚመስለኝ ግን እቺ ልጅ ምንም ጥፋት የለባትም። እንግዲህ እሷ ያለችው ሰዎች ልጁና ልጆቹና አባትየው ባህሩ እዛው ባህሩ ዳርቻ ላይ፣ ባህር ስላችሁ እንትን ቦታ አይደለም፣ መስትራሃ ነው። ያው ገንዳ አለ ታውቃላችሁ ሁላችሁም። እና እዛው ገንዳ ጋር ምግብ እየበሉ ነው አለች። ልጁ ደግሞ ወደ እኛ ጋር መጥቶ ነበር መጥባ፣ እናትየውና እኔ የሆነ ስራ እየሰራን ነው አለች። ከዛ አንቺ ሂጂ ብላኝ ወደ ልጁ ላከችኝ አለች። ከዛ በኋላ ላይ ደግሞ ነይ በቃ እሱ ወደ አባቱ ጋር ይሄድ ብላ ስራ አዘዘችኝ። ከዛ አባትየውና ልጆቹ ውጭ ናቸው። ልጁ መጥቶ ወደ እነሱ ማለት ደግሞ ወደ ባህር ውስጥ ነው የገባው። በኋላ ላይ ሽንት ቤት ገብተን ምን ብለን ስንፈልገው የለም፣ ልጁ ተላይ ሞቶ ተንሳፏል አለች። እንግዲህ አባትየው እዛ ቦታ ነው ያለው። ቢያንስ እንኳን እነሱ ልጅቷ ላይ ጥለው ቢሄዱ ኑሮ አዎ ሙሲባው ያስፈራል። እና ይሄኛው ነገር ደግሞ እኔ የራሴን ግምት ነው ማስቀምጠው እና ማንንም ወክዬ ሳይሆን ድንገት እንዳትሳደቡ እንዴት እንዴት ያለሽ ብላችሁ። አሁን ለምሳሌ እነሱ እናንተ አማና ተትቶ ወደ ሌላ ቦታ፣ አሁን እነሱ ሐሙስ ሐሙስም ጁማ ጁማም ይወጣሉ ልጆቹን ጥለው። በዛ አጋጣሚ ላይ እናንተ ብቻችሁን በሆናችሁበት እነሱ ባሌሉበት ያ ልጅ እንደዛ ቢሆን አዎ ከምንም ነገር ከአደጋውም አታመልጡም። ግን አባት ፊት ለፊት ቁጭ ብሎ እዚህም እናት እዛ ናት፣ አባት እዚህ ነው። እዚህ መሀል ውስጥ ነው ልጁ የተጎዳው። ልጅቷ ምንም አላደረገችውም። ልጁ ወደ እናት ይሄዳል፣ ወደ አባት ይሄዳል። እዚህ መሀል ላይ ባህር ላይ ገብቶ ሞተ። እኔ እንደሚመስለኝ ልጅቷ ምንም አያደርጓትም። ልጅቷ ምንም የሚመለከታት ነገር የለም። መስቁልያ የለባትም ብዬ ነው የማስበው። እኔ እንዲህ መስቁልያ የለባትም። እነሱ አሉ ባህሩ ዳርቻ አባትየው ቁጭ ብሏል። አባትየው እስካለ ድረስ ሕፃን ልጅ እስካለ መጠንቀቅ ነበረበት። እኔ ራሱ አሁን ከ3 ቀን በፊት ሄጄ ነበር ባህር ማለት ነው። እና አንድ 2 አመት ልጅ፣ አንድ የ1 አመት ከምናምን ልጆች አሉ። ግን እኔ አይደሉም አያገባኝም። የሴትዮ የልጅ ልጆች ናቸው። ግን አንዱ ባህር ሁለት ነው፣ ማዶና ማዶ ነው። አንዱ ባህር እዚህ ሸርተቴ ሸርተቴ ያለው ቦታ ውሃው ብዙ አይደለም፣ ከፍታ የለውም። በከስ እስከ ትንሽ ከቁርጭምጭማችሁ ከፍ ነው የሚለው። እዚህ ጋር ያለው ግን እስከ አንገት ነው የሚሆነው ለአዋቂው ራሱ ማለት ነው። እና እናትየውም እህቶቹም ልጆቹም ሁሉ እየገቡ ናቸው። አሁን እነሱ ትተውት ልጆቹ እነዛ ሁለቱ ልጆች ትተው ገቡ። እኔ እዛ ቦታ ነው ያለሁት ማለት ነው። አሁን ያ ልጅ እንግዲህ እዛ ቦታ ቢገባ እያየሽ ነው ያስገባሽው ነው የሚሉኝ። ለምን ሰው የለም እዛ ቦታ ላይ፣ እኔ ብቻ ነኝ ያለሁት። ቢያንስ እንኳን መስቁልያ ባይኖረንም እናየዋለን። ግን እሷ ደግሞ እነሱ አባት ፊት ለፊት ነው ያለው፣ እናት ጋር መጥባናት ያለችው እዚህ ቦታ ላይ አትጠየቅም ብዬ ነው የማስበው። እንደው አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ሙሲባ አላህ ይጠብቀን። እኛ እንግዲህ ያው ሰርተን እንለወጣለን፣ ነገ የተሻለ ቦታ እንደርሳለን ብለን ሁላችንም የምንሰደደውና ግን እዚህ ቦታ ላይ ሳያልፍላችሁ በማይታወቅ በአደጋ ሳይ እንትን ሰለባ ሆናችሁ በስደት ላይ ትቀራላችሁ። እኔ አንድ ጊዜ ሶስት መንታ ልጆች ላይ ገብቼ እኔ ከምነግራችሁ በላይ፣ እዚህ ጋር እንኳን ፎታቸውን አስቀምጫለሁ። ብዙ ካልታያችሁ ራሳቸው ነው የሚታየው እና ያው የሀረብ ልጅ መለጠፍ ይከብዳል። ለዛ ብዬ ፊታቸውን አላንተን አላልኩም። እና አንድ ጊዜ እናቲቱ ቁጭ ብላለች፣ ማዶ ከነብ ላይ ታላቅ ልጅ ቁጭ ብላለች፣ የ17 ዓመት ልጅ፣ ማዶ ጠረፍ ላይ እናት ቁጭ ብላለች። እነዚህ ሶስት መንታ ልጆች ሶስቱም ሴት ናቸውና ከዛ እዛ ይረማመዳሉ እንትን ሶፋው ላይ ማለት ነው፣ ያው ከነቡ ላይ። ከዛ እናቲቱ ጋር ይሄዳሉ፣ እህቲቱ ጋር ይሄዳሉ፣ እየሮጡ ማለት ነው፣ እየተቀዳደሙ። አሁን ከዛ ወደታች እኔ ምግብ እየሰራው ነኝ። አሁን ከዛ አንዷ ልጅ ወደቀች። ጁማአ ቀን ነው ቀኑ ማለት ነው። አንዷ ልጅ ወደቀች። ከዛ አባትየው ጁማአ ሰግዶ ሲመጣ ልጅቷ እናቲቱ እያሸቻት ነው። ማነው ምንድነው አላለም። እየሮጠ ትንሽ ደም ስላየ እየሮጠ እኔ ጋር መጣ። እየሮጠ ሊመታኝ ማለት ነው። ከዛ እኔ እየሮጥኩ ሽንት ቤት ገባሁኝ ማለት ነው።
እየሮጥኩ ሽንት ቤት ገባሁኝ። ምንም አልጠየቀም። እንግዲህ አስበው እናት አለች፣ እኔ ምግብ እየሰራ ነው። ከዛ እየሮጠ እየጮኸ ሲመጣ እየሮጥኩኝ ሽንት ቤት ገባሁኝ። ከዛ መጨረሻ ላይ አንቺ حيوان፣ አንቺ كلب፣ አንቺ ምን፣ አንቺ ምን፣ እኔ ወስጄ ነው ለፖሊስ የምሰጠኝ፣ ኢንሻአላህ ከትሉክ ምናምን ነው ያለኝ ማለት ነው። ከዛ በቃ ምን አሰብኩኝ እዛ ውስጥ፣ ያ ረቢ የሰው ልጅ በማንኛውም ነገር ይሞታል። እንደ በሰው ሀገር ላይ አታስቀረኝ። እንደ ብዙ ነገር ነው እንትን ያልኩት ማለት ነው። ከዛ ሴትየዋ እሱ ወደ መኝታ ቤት ሲገባ ምግብ አመጣችልኝ እዛው ሽንት ቤት ማለት ነው። ከዛ ምን እንደምላቸው አላውቅምና ያው ከ3 ሰዓት ነው ከ2 ሰዓት በኋላ ሰውየው ከቤት ሲወጣ ወጣሁኝ። ይሄ ሰውየው በዛ ላይ ፖሊስ ነው፣ በጣም ነው የሚጮኸው። ከዛ ወጥቼ እናቲቱን እኔ እንደ አንቺ እንዴት እናቲቱም ሚስቲቱም ትፈራዋለች እና እንዴት አንቺ አታስረጂውም? ቢያንስ ይሄንን ማስረዳት አትችይም ወይ? እኔ ያልነካሁት ልጅቷን እኔ አልነካውም። አንቺና ልጅሽ ናቸው ማዶና ማዶ እየተጫወቱ፣ እሷ ላይ እንዳይጮህ ዝም ነው ያለችው። ቢያንስ እኮ እሷ ላይ ቢጮህም እንደኔ አይሆንም። ከዛ በኋላ ላይ ሰውየው አይንሽን አላይም ውጪ ከኔ ቤት አለ። ከዛ እሺ እወጣለሁ፣ ግን እውነቱን ልንገርህ አልኩት። እኔ ምግብ እየሰራ አልሰማኝም። በሩን የዘጋው በዛው በሩን እንደዘጋ እኔ ምግብ እየሰራው ነው። እናቲቱና ልጅቱን ጠብቁ ጠብቃላችሁ ወይ ወላ ልውሰዳቸው ስላቸው ተያቸው ይጫወቱ አለችኝ። ምግብ ስሰራ በር ዘግቼ ነው እኔ ምግብ የምሰራው ማለት ነው። በሩን ቆልፌ ሲያንኳኩ እየከፈትኩኝ ሶስቱን ልጆች ይዤ ምግብ ነው የምሰራው። እኔ ቤት ሳጸዳም ሁለት አረቢያ ምጅል አረቢያ አለ፣ ሁለቱን እዛ ላይ አድርጌ አንዱን በጀርባ ይዤ። እንግዲህ ስደት ላይ እኔ እንጃ እናንተ የተሻለ ቦታ ለመድረስ የማትከፍሉት ዋጋ የማትከፍሉት ስቃይ የለም። ማንም ሰው አረብ ሀገር ላይ አሁን ወደ ሀገር ሲገባ በቃ ቀለል ባለ ነገር ገንዘብ አግኝቶ የሚመስላቸው ስንት አለ። ሕፃን ልጅ እንኳን ይዘን እንቅልፍ ማንተኛለን። ዝም ብሎ እንኳን ቀዳና ቀደር እንኳን ሱብሓነላህ የሰው ልጅ ተኝቶም ይሞታል። ለምን አጀሉ ደርሶ ነው የሞተው አይሉም እናንተ በእናንተ ላይ ምክንያት ሲያበዙ ማለት ነው። አሁን አንድ ልጅ ሞተ፣ እናንተ ቤት ውስጥ ናችሁ፣ እናት ስራ ሄዳለች፣ ልጅ ሞተ። ልጅ ቢሞት ባትነኩትም ከተጠያቂነት አታልፉ። በቃ ለምን እንደሆነ አላውቅም። እንደ